ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ዛሬ እንግዲህ የኦሎምፒክ ፍጻሜ ነውና ከዚህ ጋር ተያይዞ አንድ ጉዳዮችን ላነሳ ፈለግኩ። ምክንያቱም በዚህ ኦሎምፒክ አደባባይ ላይ የተሰለፈችው ኢትዮጵያ ናት። ኢትዮጵያ ደግሞ በየትኛውም መልኩ፣ በየትኛውም ሰዓት፣ በየትኛውም ቦታ ይመለከታል እና ኢትዮጵያዊ የሆኑ ስሜቶችን እንዲሁ ላጋራችሁ ዛሬ ፈለግኩኝ። መቼም ኢትዮጵያዊነት ፍንጥቅ ብሎ ሲወጣ፣ በእናቶች አንደበት ሲገለጥ፣ አባቶች ሲጨነቁ፣ ሙስሊም፣ ክርስቲያን፣ ፕሮቴስታንት ሌላም ሳንል በአንድነት ቆመን በዓለም አደባባይ ኢትዮጵያን የወከሏት ልጆቻችን የቻልን በጸሎት ስናግዛቸውም ነበረ። ምናልባትም ደግሞ ታምራት ቶላን ተመልክታችሁት ከነበረ እግሩን ጭምር ቴሌቪዥን ላይ ሊስሙት የሚፈልጉ፣ ገፍተው ወደፊት ሊያመጡት የሚፈልጉትንም እንደዚሁ ስንመለከት ነበር። ዛሬም በኦሎምፒኩ ደግሞ ሁለተኛ የወጣችውን እህታችንንም ጭምር እስከ መጨረሻ የነበረውን ትንቅንቅ ስንመለከት ነበር። ይሄ ሁሉ የሆነው ከኛ ከምንላቸው ዘር ተወልደው፣ ከኛ የምንላቸው ሃይማኖት ተገኝተው፣ ከኛ የምንላቸው አካባቢ ወጥተው አይደለም። የኛ ስለምንላት ኢትዮጵያ ባንዲራን የለበሱ እኛን የሚወክሉ ልጆቻችን ስለሆኑ ነው። ይህ ነው ኢትዮጵያውያን የሚያምርብን። ይህ ነው ኢትዮጵያውያን የሚጠበቅብንም ጭምር። ብዙዎቻችን በተለይም በማራቶን ውድድሮች ላይ አልቅሰናል። ብዙዎቻችን አትሌቶቻችንን ገፍተን ወደፊት ለማውጣት ብንችል ቴሌቪዥኑ ጎን ቆመን በንብርክክ ጭምር ስንለምን ቆይተናል። በዛው ልክም ደግሞ ኢትዮጵያውያንን ወደታች ሊቀብሯት የሞከሩ፣ የኢትዮጵያን አበል የያዙ፣ ኢትዮጵያዊነትን ስም ይዘው ከኢትዮጵያ የማይጠበቅ እልፍ ተግባርን የፈጸሙ ደግሞ አመራሮችንም በዛው በፓሪስ ኦሎምፒክንም ስንመለከት ቆይተናል እና ኢትዮጵያ ልጆቿ ስንት ናቸው ብዬ ልጠይቅ መጣሁ። የእውነት ግን ኢትዮጵያ ልጆቿ ስንት ነን? አንዱ ሊያነሳት ይሞክራል፣ አንዱ ሊጥላት በሌላ በኩል ይጥራል። አንዱ ሊያከብራት ሲሞክር አንዱ ለማዋረድ እልፍ ይሄዳል። አንዱ ሊሞትላት ሲል አንዱ ሊበላባት እንደዚሁ ይወጣል። እጅግ በጣም የሚያስገርም ኢትዮጵያዊነት የሚያስለቅሳቸው፣ ኢትዮጵያዊነት ደግሞ ደም የሚያለብሳቸው እልፎችን በዓለም አደባባይ በዓለሙ መድረክ አይተናቸዋል። ዘንድሮ ኢትዮጵያውያኖች ምን ሆኑ ብለን ሁላችንም ስንታዘብ የነበረበት መድረክ ነው ኦሎምፒክ። ስለ ስፖርቱ አላውቅም፣ ስለ ሀገር ፍቅር ግን የሚሰማኝን ለማውራት ነው የመጣሁት። ሀገር ስሜት እንዲሁ የሚነዝር ነገር ስለሆነ ሁላችንንም ስለሚያገባ ነው ማለት ነው። አንዳንዱ በኢትዮጵያዊነት ስም ከፊት ቀድሞ እኛ የሄድነው ለተሳትፎ ነው ብሎ ቀልዶ የሚመጣ በጣም ተራ እንዲህም አይነት አስተሳሰብ ያለው ሰው ከኛ ኢትዮጵያውያኖች ወጥቷል ወይ ብለን እስክናስብ ድረስ የሚያደርጉን ኢትዮጵያዊነትን በዓለም አደባባይ ላይ ዝቅ ለማድረግ ሲጥሩ ከነበሩ ጥቂት ሰዎች መካከል አንደኛውን አይታችኋል፣ እንግዲህ ተመልክታችኋል። በጣም በሚያስገርም መልኩ ሀገር በዚህ መልኩ ለምን ስትዋረድ ግለሰብን ብቻ ለማንገስ የሚካሄድበት መንገድ አይገባኝም። ዞሮ ግን በኢትዮጵያዊነት ዋጋ የከፈሉ ሁለት፣ ሶስት፣ አራት እስቲ አትሌቶችን እናንሳ። አንደኛው ትላንትና ወንድሙን ዞሮ ሲፈልግ የነበረው ቀነኒሳ በቀለ ታስታውሱት ከነበረ እነ ስለሺ ስህን ጨምሮ አትሌት ኃይሌ ገብረስላሴ የሲድኒ ኦሎምፒክ ይመስለኛል ኃይሌን ወደኋላ ዞር ብሎ ሲፈልገው ነበረ ቀነኒሳ። በትላንትናው ውድድር፣ በትላንትናው ማራቶን ግን ኢትዮጵያውያኖች ዞር ብለን ቀነኒሳን ስንፈልገው ነበር። አያችሁት መልካም ስራ እንዴት እንደሚከፍል። ቀነኒሳ በውድድሩ በመሳተፉ ብቻ ለእኛ ክብራችን ነው። ወርቅ የምትፈልጉ ሻኪሶ ሂዱ ብሎ እንደቀለደብን ሳይሆን፣ ወርቁን ሳይሆን የምንፈልገው ከወርቁ ጀርባ ያለውን ታሪክ ነው። ታምራት ቶላ ትላንትና አስሬ ሰዓቱን ያያል፣ ወደኋላ ዞር ብሎ ያያል። እንደው ይመጣ ይሆን ወይ ፍለጋ ነው። የሚገርመው ነገር ትላንትና ቀነኒሳ ኃይሌን ወደኋላ ዞር ብሎ ሲያይ፣ ታምራት ቶላ ደግሞ ቀነኒሳን ወደኋላ ዞር ብሎ ሲያይ፣ መላ ኢትዮጵያውያኖች ዞር ብለን ግን ስንፈልግ የነበረው በልባችን ያኖርነው ጀግናችንን የኢትዮጵያዊነትን አንድነት በዓለም አደባባይ ያሳየው ነገም ጀግናችን የሆነው ቀነኒሳ በቀለን ነበር። አያችሁ ኢትዮጵያዊነት ምን ያህል እንደሚከፍል። ከውድድሩ በፊት ደግሞ ለ shopping አልሄደም፣ በዘመድ ተጠራርቶ አልሄደም። ኦሎምፒክ ኮሚቴ ውስጥም ያሉ ዘመዶች አልጋበዙትም። ዓለም ተባብራ ያነገሰችው ልጃችን አትሌት ኃይሌ ገብረስላሴን ነው በዓለም አደባባይ ስናይ የነበረው። ተወዳድሮ ማሸነፍ ሳይሆን የሚወዳደሩትን ተወዳዳሪዎች ሩጫቸውን ሲያስጀምር የነበረው ክብር እንኳን በዓለም አደባባይ ያሳያል።
ትላንትና ሮጦ ባንዲራዋን ከፍ አድርጓል። ዛሬ ደግሞ ሮጦ ባንዲራቸውን ከፍ የሚያደርጉ ኢትዮጵያውያንን ሲያበረታታ የነበረው አትሌት ኃይሌ ገብረስላሴ በታየበት የፓሪስ ኦሎምፒክ ላይ ኢትዮጵያዊነት ከፍ ብሎ ነበር። ከተወዳዳሪዎቹ በላይ ለእሱ የተሰጠው ክብር እልፍ ነበር። ከዛስ ትላንት ካነሳው ጀርባ ዛሬ የተገኘው ገላው የለበሰው ልብስም ኢትዮጵያን የሚያንጸባርቅ ነበር። እንደዚህም አይነት ልጆች አሏት ኢትዮጵያ። በዛው ልክም ደግሞ አረንጓዴ፣ ቢጫ፣ ቀዩ እንዳይነሳ ተሳትፎ ነው ብለው የኢትዮጵያዊነትን ስሜት በዓለም አደባባይ ላይ ዝቅ ለማድረግ የሚጥሩ እልፎች ነበሩ። እንሂድ ጉዳፍ ጸጋይ እናንሳት። ተወዳድራለች፣ አግኝታለች፣ አላገኘችም አይመለከተኝም። ግን ውድድሩ የኢትዮጵያ ነው፣ ኢትዮጵያዊነት ነው የሚቀድመው ብላ ተሰለፊ በተባለችበት ቦታ ሁሉ ትሰለፍ ነበር። አልቻለችም። ግን ስሜቷ ወኔዋ አለ። ከጀርባዋ ልናነሳው የምንችላቸው ምናልባት አመራር ምናምን እኔ ስለማላቅ ለሌላ ጊዜ ታዩታላችሁ። ከዛ ያለፈ ግን ታምራት ቶላን ትላንትና በደስታ ነበርን። ዛሬ ደግሞ ስንመጣ ሁለተኛ የወጣችው እህታችን አለች። በዚህ መካከል ውስጥ ለማውራት የመጣሁት ዛሬ ኢትዮጵያ ስንት ልጆች አሏት? ስንት ልጆች ነን ያለናት? አንዳንዱ ኢትዮጵያ ስለምትባለው ሀገር የማያገባው ግን አበሏን የሚበላ፣ ፓስፖርቷን የሚጠቀም፣ በስሟ የሚዞር፣ በስሟ የሚጠቀም፣ በስሟ የሚነግድ፣ በስሟ የሚምል፣ በሌላ ጎኑ ደግሞ ለስሟ የሚሞት፣ ከስሜ በላይ ስሟ ይታወቅ የሚል፣ ለባንዲራዋ የሚሞት፣ ባንዲራዋን የሚያስጠራ ሌላ ወገን ደግሞ የተሰለፈ አለ። ታዲያ ኢትዮጵያ ለማን ሆናለች? ለማን ሆናለች? ኢትዮጵያዊነት ይቅደም ከሚል እኔ ልታወቅ የሚሉ ነግሰውብን ኢትዮጵያዊነትን ዝቅ አድርገው ሊይዙብን እልፎች እየሞከሩ ነው። መቼም በዚህ ኦሎምፒክ ሁላችንም ቅስማችን ስብር ብሏል። ልጆቻችን ሮጠው ባላገኙት ወርቅ ሳይሆን ልጆቻችን ሮጠው ሊያገኙ የሚገባቸውን ወርቅ፣ ሊያስጠሩ የሚገባቸውን ስም እንዲያስጠሩ ባላደረጉ አመራሮች ነው ያዘንነው እንጂ በልጆቻችን እንዳላዘንን አምናለሁ። ልጆቻችንማ በቻሉት መልኩ ሮጠው ደክመው ላባቸውን አፍስሰዋል። ግን ከነሱ የተሻለው ቀድሞ ሀገር ከፍ እንድትል ወይም ደግሞ እነሱ በተሻለ ስነ ልቦና እንድትገኝ እነሱን የሚያበረታ አመራር በጣም ቀልደኛ ነበር ስንመለከት የነበረ። ለ30 ምናምን አትሌት 100 ምናምን ልዑክ ሲሄድ ያየንበት። ወገን፣ ኢትዮጵያዊነት ከፍ ከሚልባቸው አጋጣሚዎች አንደኛው አንዱ የስፖርት መድረክ ነው። ኢትዮጵያዊነት ከፍ የሚል ሌላው በዓላት ናቸው። በየቤተ እምነቱ የምናከብራቸው ኢዱ መውሊዱን ስናከብር ሙስሊሙ ከሶላቱ ወይም ደግሞ ከስግደት ቦታ ወደ ቤቱ ሲመጣ ክርስቲያኑ ሲቀበለው፣ ለጥምቀት ለመስቀል ክርስቲያኑ ሲወጣ ሙስሊሙ አብሮት ሲወጣ፣ አንድነት ኢትዮጵያዊነት ከፍ ከሚልባቸው መድረኮች፣ ቦታዎች፣ ሁኔታዎች፣ አጋጣሚዎች አንዱ ይህ ኦሎምፒክ ነው። በጣም ከገረሙኝ ነገሮች ደግሞ የተገኙት ጥቂት ድሎች ናቸው። እነዛን የተገኙት ጥቂት ድሎች ደግሞ በጋራ እንዳናከብራቸው ደግሞ ሁሉም ወደ ራሳቸው ሊወስድ ፈልጎ ነበር። በጣም በሚመለከት መልኩ ለምሳሌ የፖለቲካ ደጋፊዎች ድሉን ለፖለቲካ ሊወስዱት ሲዳዳቸው ነበር። በተወሰነ መልኩ በአንዳንድ መልኩ ስመለከት ነበር። እኔ ከዛ ድሉን ለመሻማት ከመጣር ይልቅ የተሻለ ድል እንዳይመጣ ያደረጉ አመራሮችን ተከታትላችሁ አሁን እባካችሁ ፖለቲካ ውሳኔም ከሆነ ምንም ከሆነ ውሰዱባቸውና ኢትዮጵያዊነት ከፍ እንዲል አግዙ። ሁለተኛ በወጣችሁ ጽጌ ድጉማ በኩል ያንን ድል ኢትዮጵያዊነት ከማድረግ ይልቅ ቶሎ የመጣበት የፕሮቴስታንቶች ነበሩ ሊወስዱት የፈለጉት ያንን ድል። በጣም ከገረሙኝ ነገሮች ናቸው እንግዲህ ማየት ምፈልግ። ሁለተኛ ደግሞ ታምራት ቶላ ላይ ስንመጣ ኦርቶዶክሳውያንን በብዛት እንግዲህ የአቡዬ ወዳጅ እያልን ስናወራ የነበረው ድሎቻችንን አንድ እንድናደርግ እግዚአብሔር ያግዘን ለማለት ስለምፈልግ ነው። ኢትዮጵያ ከፍ እንድትል፣ ኢትዮጵያ የማንክደው ነገር አለ። ሙስሊሙም፣ ኦርቶዶክሱም፣ ፕሮቴስታንቱም ኢትዮጵያ ውስጥ አሉ። ድሎቻችን ከፍ እንድናደርግ እኔ አንዳንድ ነገሮቻችን ስለሚያስፈሩኝ ነው። በእውነት ለመናገር በጣም ስለሚያስፈሩኝ ነው። ግን በሁለቱም የተደሰትኩበት ነገር አለ። ዛሬ ማራቶን ላይ ሁለተኛም ከወጣችበት በረከሰው ቦታ ላይ ወንጌልን የሰበኩ አትሌቶቻችን ነበሩ። Jesus is Lord ስትል ጽጌ ድጉማ ክርስቶስን ሲያወርዱ ሲያቀሉ በነበረበት መድረክ ላይ የእግዚአብሔርን ኃያልነት የመሰከረች እህታችን ናት። ከልቤ ነው ደስ ያለኝ። በእውነት ነው የተደሰትኩበት። ኦሎምፒኩን እንዴት እንደጠላው፣ ለምንድን ነው ኢትዮጵያውያኖች ያልሆነላቸው ከተባለ እርኩስ ከቅዱስ ቦታ ህብረት የለውም የሚል ምላሽ ነው ለእኔ የተሰጠኝ። የከበሩ ልጆቻችን ምናልባት በዛ በረከሰው ቦታ ላይ መንገስ እንደማይችሉ ቀድሞ ገብቶኛል፣ ወይም ደግሞ ታውቆኛል። መንፈሱ ጥሩ ስላልነበረ የአትሌቲክሱ የሰራነውን ቀድመን ስለምናውቀው፣ ግን ከመጣ ውጤት በላይ የተሰበከው ወንጌል እልፍ ነው። ኢትዮጵያኖች የወንጌል ሀገር ነን። እግዚአብሔርን የምናምን ህዝቦች ነን። በስማም ብሎ ሲገባ ታምራት ቶላ፣ እንደዚሁም ደግሞ የሴቶች ማራቶን አሸናፊዋ ሰይጣንን ያባረሩት፣ ሌላ ምንም ተአምር የለው። ከዚህ ከፓሪሱ ኦሎምፒክ ከተገኙት ከሚቆጠሩ ብር፣ ከሚቆጠር ምንድን ነው ነሐስና ብር ወይም ወርቅ ለዓለም ያስተማርነው ሃይማኖት በልጦብኛል። ለእኔ በጣም ደስተኛ ነኝ መጨረሻው ላይ። በአጠቃላይ ግን የመጣሁት ኢትዮጵያ ስንት ልጆች አሏት የሚለውን ለመጠየቅ ነው። እባካችሁ ስንት ልጆች ነው ያላት? እንዲህ ለእሷ የሚዋደቁ፣ በውጤት ማጣት የሚጨነቁ፣ ምናልባት ደግሞ በ1500 ይመስለኛል የወደቀው ልጃችን ዋጋ የተከፈለበት፣ ተወዳዳሪ በተባለችበት ቦታ ሁሉ ሀገሯን የምታኮራ መስሏት ገብታ ስትወዳደር ግን ያልሆነላት እህታችን ጉዳፍ ጸጋይ ለእኔ ለኢትዮጵያዊነት ዋጋ ከፍላችኋል። እኔ እንኳን ደስ ያላችሁ ነው ማለት የምፈልግ። እንኳን ደስ ያላችሁ። ወርቁን ብሩን ሜዳሊያውን ባትችሉ በረከሰው ቦታ ላይ በስማም ብላችሁ አማትባችሁ በስማም ብላችሁ ስትጨርሱ ለእኔ ትልቅ ነበር፣ ለእኔ እልፍ ነበር። ግን አንድ ማልክደው፣ አንድ መጨረሻ ላይ መናገር የምፈልገውን ነገር፣ ጥቂት ራስ ወዳዶች ኢትዮጵያዊነትን ሰበራችሁብን። አንድ እንዳንሆን፣ ለአንድ ሳምንትም ለአንድ ወርም ለአንድ ዓመትም ድል እንዳናጣጥምበት ረክሳችሁ አረከሳችሁብን። በእውነት የቤተሰብ ጉባኤ ያደረጋችሁት ኦሎምፒኩን። ተወዳዳሪዎች ያለ እረፍት ወደ ሀገር ቤታቸው ሲሸኙ ቤተሰቦች እንዲዝናኑ፣ ያው የምንሰማው ከስፖርቱ ዘርፍ እንዲህ አይነት ነገሮች ባይለመድ። አሁን ያነሳሳኝ ይህንን ቪዲዮ እንድሰራ ያደረገው እኔም ኢትዮጵያ ነኝ፣ እኔም ኢትዮጵያዊ ነኝ። ኢትዮጵያዊነት እንግዲህ የማይፈነቅለው፣ የማይነካው፣ የማይቆረቁረው የለምና እኔ በመጨረሻ ላይ ምናልባት ከተገኘ ወርቅ በላይ ከዚህ በፊት ምናልባት ስንመለከታቸው የነበሩ የህብረት ማጣት በተወሰነ መልኩ ህብረትን ስናይ ነበር። ያንን አጉልተው እንዲያዩን ልጆቻችን ሊያሳዩ የሚችሉ ልጆቻችንን አለማሰለፋችሁ ነው እኔን ያመመኝ። ራስ ወዳድ መሆናችሁ ነው አመራሮቹ። ስለዚህ የተገኙትን ድሎች እንኳን ደስ አላችሁ ብሎ ደስታን ለማብሰር የቃጣችሁ በተለይ ፖለቲከኞች እባካችሁ ደስታችንን ያጠፉ በዚህ በስፖርቱ አካባቢ ያሉ አመራሮችን ቅጡልን ሲመጡ። እኔ አንዳንዶቻችሁ በድፍረት ትመጣላችሁ የሚል እምነት የለኝም። ወደ ሀገር ትገባላችሁ የሚል እምነት የለም። ምክንያቱም ሀገራችንን አሳነሳችሁብን። ወርቅ ከፈለጋችሁ ሻኪሶ ሂዱ ያላችሁ የእውነት በጣም እንዲህ የወረደ ሞራል ስለ ሀገር አላችሁ ብዬ አላስብም። የሀገር ስሜት ያስቆጣል። የሀገር ስሜት ከዚህ በላይ ያደርጋል። ለዚህ ህዝብ ይህ አይገባውም። ምናልባት አትሌቶቹ ሮጠው የሚያገኙት ወርቅ ለእያንዳንዱ ኢትዮጵያዊ ቤት ለውጥ ላያመጣ ይችላል። ለእያንዳንዱ ኢትዮጵያዊ ስሜት ውስጥ ግን ለውጥ ያመጣል። ለእያንዳንዱ ኢትዮጵያዊ ግን ትርጉም አለው። በየትኛውም መልኩ ይሁን ኢትዮጵያ ተወዳድራ እንድታሸንፍ እንጂ እንድትሸነፍ አንፈልግም። ለተሳትፎ የምንሄድበት መድረክ ላውም ጀግኖች፣ ስለ ኢትዮጵያዊነት የወደቁ፣ በባዶ እግራቸው የሮጡ፣ አፍሪካን ያስጠሩ ታላላቅ አንጋፋ ልጆች ማህፀነ ለምለም ሆነ እናንተ ስታመክኑብን እናንተን ጥፋታችሁን ለመሸፈን ስንል ስሜቱ ምንም እንዳልሆነ መቀበል አንችልም። ይቅርታ አድርጉልንና እንደዛ ማድረግ አንችልም። በጣም በፍጹም። በአጠቃላይ ግን በረከሰው ቦታ ቅዱሱን ወንጌል የሰበካችሁ፣ በረከሰው ቦታ ማማተብን ያሳያችሁ አትሌቶቻችን ክብር ይገባችኋል። የዘመን ፍጻሜ የደረሰ እስኪመስል የአውሬውን ምስል ቀንድ አውጥተው መክፈቻ ላይ የከፈቱልን እነዚህ ክፉ ሰዎች ልክ እንደኛ ቅድስቷን ሀገር ለመበረዝ የምትሄዱበት ጥረት ምን ያህል ደረጃ እንደደረሰ ያየንበትን መድረክ ነውና ሁላችንም በየቤታችን በየእምነታችን ጸሎት መያዝ፣ ጸሎት ላይ መሆን እንዳለብን የሚያሳውቅ ኦሎምፒክን አይተንም ያለፍንበት ነው። በአጠቃላይ ግን ለኢትዮጵያ ዋጋ የከፈላችሁ፣ ኢትዮጵያ እንድታሸንፍ እኔ ልድከም እኔ ልውደቅ ያላችሁ አትሌቶቻችን ክብር ይገባችኋል፣ ምስጋና ይገባችኋልና እኔ በግሌ አክብሮት አለኝና ምናልባት የመጣ ውጤት ላይ ያስደስት ይችላል። አቀባበሉ ካለ ግን ደስ ብሎኝ ነው የምቀበላችሁ። እናንተን ይዘው የሄዱ የልዑካን ቡድን መሪዎች ወይም ደግሞ የዛ አመራሮች ግን እኔ አላቅም ምን ያህል እንደምታፍሩ፣ ምን ያህል እንደምትሸማቀቁ፣ እንዴትስ ይቅርታ እንደምትጠይቁን አላውቅም። በእውነት እንዴት ይቅርታ እንደምትጠይቁን አላውቅም። በአጠቃላይ ግን በዚህ ኦሎምፒክ ልናየው ከነበረው ከፍ ያለ ኢትዮጵያዊነት ክብር አውርዳችሁ በተስፋ መቁረጡ ስላቆያችሁን ከልብ ያዝኜባችኋለሁ በአመራሮቹ። በልጆቻችን ግን ዛሬም ልክ እንደ ትላንቱ ኮርተንባችኋል። የእውነት እኔ ልቤን ካደማኝ ትልቁ ነገር አንደኛው የአትሌት ኃይሌ ገብረስላሴ ነው። የእኛ ኦሎምፒክ ኮሚቴ አክብሮ ያልጋበዘው ዓለም ተባብሮ ያከበረው ጀግናችን በዓለም መድረክ ላይ ድጋሜ በሌላ መልኩ ስማችንን አስጠርቶናል። የምንጊዜም ጀግናችን አትሌት ቀነኒሳ በቀለ የምር ኮርተንብሃል። ትላንትና ልጆችህን ወንድሞችህን ዞር ብለህ ስትመለከት የነበረችላት ሀገር ዛሬ አንተን ዞር ብላ ስትመለከት ነበር። ብዙዎች ጸሎታቸው ወርቅ እንድናገኝ ሳይሆን አንተ እንድታሸንፍ፣ አንተ ከፍ እንድትል ነበር። ደግሞም አሸንፈሃል። ያልተጠበቅከው ታምራት ቶላ፣ ዛሬ ተጋድሎ ያደረግሽው እህታችን፣ በሌላ በኩልም እንደዚሁ ጽጌ ዱጉማ፣ ትዕግስት ትመስለኛለች። በጣም ይቅርታ እንግዲህ ለስፖርት ወረቅ ስለሆንኩ ነው። በማራቶን ሁለተኛ የወጣሽው እህታችን ድንቅ ብቃት ከልብ ነው የምናመሰግን። በሌላውም መድረክ እኔ እንደሌላው ላይ ጉዳፍ ጸጋይ ምስል ነበረ። ሁኚ በተባለችበት ቦታ ለሀገር እንደሆነ ነው የማስበው። ስለ ሀገር ብላ ዋጋ ከፍላለችና ለአንቺም ክብር አለን። ለሌሎቻችሁ በዛው ልክም ደግሞ አይተን የማናቃቸውን ሽንፈቶችንም መራራ ሽንፈትን አጎናጭታችሁናል። በአጠቃላይ ግን ኢትዮጵያና ኢትዮጵያዊነት ከፍ እንዲል ልባችሁ ውስጥ ሀሳብ ለነበራችሁ በተግባር ግን ላልተገበራችሁ ክብር አለን። ነገም ሌላ ቀን ነው፣ ግዴለም አልፏል። በአጠቃላይ በመጨረሻ ግን ማለት የምፈልገው ይሄ ጊዜ ወርቅ ጊዜ ነበር። ይሄ ጊዜ ድንቅ ጊዜ ነበር። ይሄ ጊዜ በደንብ የሚያስተሳስረን ጊዜ ነበረ። ያንን አክሽፋችሁብናል። በመጨረሻ መልእክት የምለው እባካችሁ በሀገር ውስጥ በቀስት የምትገዳደሉ፣ በመሳሪያ የምትጨራረሱ፣ በተለያየ ነገር የምታደርጉ፣ እኔ በዚህ ኦሎምፒክ አይታችሁ ከሆነ በቀስትም ለካ ሀገርን ማሸነፍ ይቻላል። በቀስት እንደው እርስ በርስ ከምትገዳደል፣ እርስ በርስ ከምትሞቱ፣ ከምትገሉ በዓለም ኦሎምፒክ ሂዱና የቀስት ችሎታችሁን ለኢትዮጵያ ክብር አድርጉት። ተኩስም ደግሞ ያላችሁ በየትኛውም ቦታ ያላችሁ ይሄ የኢላማ ተኩስ አለ ኦሎምፒክ ላይ፣ ለካ ስፖርት ነው። እሱም ገርሞኛል። እባካችሁ አንድም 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 የገቢ ምንጭ ሆናችኋል፣ ሁለትም ሀገርን ታስጠሩበታላችሁ። እርስ በርስን አንገዳደልበት። ይሄ የነፃ ትግልም እልፍ ነገር ነው። ምን የሌለ የሻቦላ አለ የምን አለ፣ እንደው እርስ በርስ የምንገዳደልበት ሀሳብ የምንጠፋፋበት እንደው የሆነ አእምሮ ጨምር አድርገንበት ሰው የሚከብርበት ሀገር የምትጠራበት እንዲሆን እርስ በርሳችንም የማንገዳደልበት እከሌነህ እከሌነህ ተባብሎ ደጋፊና ተቃዋሚ የምንፈጥርበት ሳይሆን በአንድ ክብር ስለ ሀገር ነው የሚዋደቁት ብለን የምትወዳደሩበት እንዲሆን እመኛለሁ። በየትኛውም መልኩ የሰው ልጅ በቀስት የሚሞትባት ሀገር እንዲኖር አልፈልግም። በቀስት ግን እኔ ነኝ ተዋጊ፣ እኔ ነኝ ቀስት አላሚ፣ እኔ ነኝ ምናምን የምንል ሁላችንም ኢትዮጵያውያኖች አንድ መድረክ እንዳለ አይቻለሁና በዛ ተወዳድራችሁ እኛን ስማችንን አስጠሩ፣ ራሳችሁን ከፍ አድርጉ እንጂ እባካችሁ ከመገዳደል እግዚአብሔር ያውጣን። ኢትዮጵያና ኢትዮጵያዊነትን ከፍ ያደርግልን። ሰላም ለሀገራችን፣ ሰላም ለኢትዮጵያ። ዛሬ ያለ content ኤ ያለ ርዕሰ ጉዳይ የመጣሁበት ሀገር ስለሆነች ነውና ስለ ሀገር የተሰማኝን ጉዳይ እንዲህ ልበል ብዬ ነው። እንግዲህ ፍጻሜው ላይስ ደግሞ እነዚህ እርኩሳን ነው የምላቸውና እኔ እዚህ የኦሎምፒክ አዘጋጁን የእውነት ለመናገር ምን እንደሚያሳዩን አላውቅም። መክፈቻው ላይ ያየነው በጣም ክፉ ነገር ነው። በጣም የሚያስከፋ፣ በጣም የሚያስነውር፣ especially ደግሞ ክርስትናን የሚንቅ ነገር ነውና በክርስቶስ ስርዓት ላይ እንደዛ ሲዘባበቱ የአውሬውን መምጣት የሚሰብኩ የነበረ ነውና መዝጊያው ላይ ምን እናያለን አላውቅም። ለማየት ጉጉትም የለኝም፣ የማይም አይመስለኝም። ሰላም ለሀገራችን፣ ሰላም ለኢትዮጵያ። ሀገራችን ኢትዮጵያን ከፍ ያድርግልን፣ ሰላማችን ይብዛ። ውድ ልጆቻችን ሰላም ግቡልን። ለኢትዮጵያ የከፈላችሁ፣ ኢትዮጵያን ዝቅ ለማድረግ የሞከራችሁ ግን እኔ አላቅም እንዴት ይቅርታ እንደምትጠይቁን፣ እኛም የትኛው ልባችሁ አራርቶን ይቅርታ እንደምንላችሁ አላቅም። ብቻ ግን ሰላም ያቆየን።